ስለ ኤርሊንግ ብራውት ሃላንድ የማታውቋቸው 8 አስገራሚ እውነታዎች። ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች። ዛሬ ወደ እናንተ ስለ ኖርዌያዊው የማንቸስተር ሲቲ አጥቂ ኤርሊንግ ብራውት ሃላንድ ያልተሰሙ 8 አስገራሚ እውነታዎች ለእናንተ ላጋራ መጥቻለሁ። አብራችሁኝ ቆዩ። ከእናንተ የሚጠበቀው ሁሌም እንደምላችሁ ይህንን channel subscribe ማድረግና ይህን ቪዲዮ like በማድረግ እስከ ቪዲዮ ፍጻሜ አብራችሁኝ መቆየት ብቻ ነው። ወደ ቪዲዮ። አንደኛ፣ ከስፖርተኛ ቤተሰቦች ነው የተወለደው። የኤርሊንግ ሃላንድ ቤተሰቦች በስፖርት ዓለም ውስጥ በጣም ጠንካራ ነበሩ። ወላጆቹ ማለትም እናትና አባቱ ሁለቱም ጥሩ ስፖርተኞች ነበሩ። የሃላንድ አባት የሆነው አልፊ ሃላንድ እግር ኳስ ተጫዋች የነበረ ሲሆን በተጫዋችነት ዘመኑ እንደ ሊድስ ዩናይትድ እና ማንቸስተር ሲቲ ላሉ ታዋቂ የእንግሊዝ ክለቦች የተጫወተ ፕሮፌሽናል እግር ኳስ ተጫዋች ነበር። ሆኖም ተጫዋቹ እንደ አውሮፓውያን አቆጣጠር በ2001 የማንቸስተር ሲቲ ተጫዋች እያለ በተካሄደው የማንቸስተር ደርቢ በማንቸስተር ዩናይትድ ተጫዋች ሮይ ኪን መጥፎ ጉዳት ደረሰበት። በዚህም ጊዜ የደረሰበት ጉዳት ከእግር ኳስ ዓለም እንዲርቅ አድርጎታል። እናቱ ግሪ ማርቲን ብራውን በበኩሏ በአውሮፓ የዘመን ቀመር በ90ዎቹ ውስጥ ታዋቂ የኖርዌይ አትሌት ነበረች። የሃላንድ አያት ደግሞ በኖርዌይ ውስጥ የረጅም ርቀት ሯጭ ነበሩ። ሁለተኛ፣ ሃላንድ የእጅ ኳስ ተጫዋች መሆን ይችል ነበር። ኤርሊንግ ሃላንድ የአባቱን ፈለግ በመከተል የእግር ኳስ ተጫዋች ሆነ እንጂ አባቱ በቃለ መጠይቁ ላይ ልጁ እግር ኳስ መጫወቱን ከመምረጡ በፊት ሌሎች ስፖርቶችን እንደሚሞክር ተናግሯል። በ14 ዓመቱ ኤርሊንግ ብራውት ሃላንድ የእጅ ኳስ፣ አትሌቲክስ እና የሀገር አቋራጭ የበረዶ ሸርታቴ ውድድሮችን ይሞክር ነበር። ከእነዚህም ውድድሮች ውስጥ ሃላንድ በእጅ ኳስ ልዩ ተጫዋች ነበር እና በዚህ ስፖርት ውስጥ ፕሮፌሽናል መሆን እንደሚችል በብዙ የዘርፉ አሰልጣኞች ተነግሮታል። በዚህ ስፖርት ቢቀጥል ኖሮ በአሁኑ ጊዜ ለኖርዌይ ታዋቂ international የእጅ ኳስ ተጫዋች ሊሆን ይችል ነበር። ሶስተኛ፣ ሃላንድ በ5 ዓመቱ የዓለም ክብረ ወሰን አስመዝግቧል። ይህ እውነት ብዙዎቻችሁን ሊያስደነግጥ ይችላል፣ ውሸትም ነው ሊያስብል ይችላል። ነገር ግን እውነት ነው። ኤርሊንግ ብራውት ሃላንድ ገና በ5 ዓመቱ የመጀመሪያውን የዓለም ክብረ ወሰን አስመዝግቧል። በዙሪያው ያሉ ሌሎች ልጆች ቲቪ በማየትና የ video game በመጫወት ጊዜያቸውን ሲያሳልፉ ለኤርሊንግ ብራውት ሃላንድ ግን ይህ አልነበረም። በ5 ዓመቱ እንኳን በተለያዩ ስፖርቶች ይሰለጥን ነበር። በዚህም ኤርሊንግ ብራውት ሃላንድ በቋሚ ዝላይ የዓለም ክብረ ወሰን አስመዝግቧል። ሃላንድ በ5 ዓመቱ ወይም በአውሮፓውያን አቆጣጠር በ2006 1 ሜትር ከ63 ሴንቲሜትር በመዝለል የዓለም ክብረ ወሰን አስመዝግቧል። አራተኛ፣ ሃላንድ ለእንግሊዝ ብሔራዊ ቡድን መጫወት ይችል ነበር። ኤርሊንግ ብራውት ሃላንድ የተወለደው በእንግሊዟ ከተማ ሊድስ ነው። እናም ለእንግሊዝ ብሔራዊ ቡድን መጫወት ይችል ነበር። ሆኖም ተጫዋቹ የአባቱን ፈለግ ተከትሎ ለኖርዌይ መጫወት በመፈለጉ ኖርዌይን መርጧል። ይህ ውሳኔም የመጣው ሃላንድ አብዛኛውን የታዳጊነት ዘመኑን በኖርዌይ ስላሳለፈ ነው። ሃላንድ ለእንግሊዝ መጫወት ቢመርጥ ኖሮ ሃላንድና ሃሪ ኬን የእንግሊዝ የፊት መስመር አጥቂ ሆኖ ነበር። ይህም የጋሬት ሳውዝጌቱ ቡድን ዓለም ዋንጫንና የተለያዩ ዋንጫዎችን እንዲያሳካው ሊረዳ ይችል ነበር። እናንተስ ስለዚህ ምን ትላላችሁ? ሀሳባችሁን comment ላይ አስፈሩልኝ። አምስተኛ፣ ሃላንድ የዝላታን ኢብራሂሞቪች ወዳጅና አድናቂ ነው። ሃላንድ እንደ ክርስቲያኖ ሮናልዶ እና ሊዮኔል ሜሲ የመሳሰሉ ተጫዋቾችን ጨምሮ የተለያዩ የእግር ኳስ ተጫዋቾችን እንደ አርአያ ሰይሟቸዋል። ይሁን እንጂ ብዙ ጊዜ የእሱ አርአያ እንደሆነ የሚገለጸው ዝላታን ኢብራሂሞቪች ነው። ሃላንድ የዝላታን ኢብራሂሞቪች ጎሎችና ጨዋታው እንደሚመቸውም ተናግሯል። ስድስተኛ፣ ሃላንድ በአንድ ጨዋታ 9 ጎሎችን አስቆጥሯል። ከ20 ዓመት በታች ዓለም ዋንጫ ውድድር ወቅት ኤርሊንግ ብራውት ሃላንድ በአንድ ጨዋታ 9 ጎሎችን አስቆጥሯል። ማለትም በአንድ ጨዋታ 3 ሃትሪኮች ሰርቷል። ይህንንም ተከትሎ በዚህ ዓለም ዋንጫ ብዙ ጎል ያስቆጠረ ተጫዋች በመሆን የውድድሩ የወርቅ ጫማ አሸናፊ ሆኗል። ሃላንድ ፍጹም የጎል ማሽን ነው ከማለት ውጪ ምን ሊባል ይችላል? ኤርሊንግ ሃላንድ አሁን ባለበት ማንቸስተር ሲቲም 101 ጨዋታዎችን አድርጎ 94 ጎሎችን አስቆጥሯል። ይህም የጎል ማሽን ነው ለተባለው ዋናና ወሳኝ ማሳያ ነው። ሰባተኛ፣ ሃላንድ አመጋገቡ ልክ እንደ ክርስቲያኖ ሮናልዶ ነው። አብዛኞቹ ስፖርተኞቹ አንድ የሚያመሳስላቸው ነገር አለ። ዋናውን ሰውነታቸውን ለመጠበቅ ብዙ የተመጣጠነ ምግብ ይጠቀማሉ። ሃላንድ በዚህ ረገድም የተለየ አይደለም እና የአመጋገብ ባለሙያዎችን ምክር በመከተል ጊዜ ከማጥፋት ይልቅ ራሱ የክርስቲያኖ ሮናልዶ አመጋገብ ይጠቀማል። ሮናልዶ በዓለማችን ውስጥ ካሉ ታታሪ እግር ኳስ ተጫዋቾች አንዱ እንደሆነ ሁላችንም እናውቃለን እና ብዙዎቹ በ30ዎቹ እድሜያቸው ጫማቸውን ሲሰቅሉ፣ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ግን አሁንም ጠንካራ ተጫዋች ነው። በአልናስርም ድንቅ ጊዜን እያሳለፈ ይገኛል። የሃላንድ አባት ልጁ እንደ ክርስቲያኖ ሮናልዶ ተመሳሳይ እንደሚመገብ ገልጿል። ስምንተኛና የመጨረሻ፣ ሃላንድ በ57 ደቂቃ ውስጥ አምስት ጎሎችን አስቆጥሮ ያውቃል። ነገሩ የሆነው በቅርቡ ነው። ማንቸስተር ሲቲ ባሳለፍነው ዓመት በአውሮፓ ሻምፒዮንስ ሊግ በግማሽ ፍጻሜ የመጀመሪያ ዙር ጨዋታ በኢትሃድ አርቢ ሌፕዚግን 7-0 በረታበት ጨዋታ ኖርዌያዊው አጥቂ ኤርሊንግ ብራውት ሃላንድ በ57 ደቂቃ ውስጥ አምስት ጎሎችን ማስቆጠር ችሏል። በዚህም በአውሮፓ ሻምፒዮንስ ሊግ በአንድ ጨዋታ ለብቻው አምስት ጎሎችን በማስቆጠር ከሊዮኔል አንድሬስ ሜሲ እና ከሉዊስ አድሪያኖ በመቀጠል በታሪክ ሶስተኛው ተጫዋች ሆኗል። እንግዲህ ስለዚህ ድንቅ ወጣት እግር ኳስ ተጫዋች በአሁን ላይም በዓለም ሕዝብ ዘንድ የጎል ማሽን ነው፣ ኳስ ካገኘ ወደ ጎል ከመቀየር የማይቆጠብ አውሬ ነው በመባል እየተሞገሰ ስላለው ኤርሊንግ ብራውት ሃላንድ የማታውቋቸውን ስምንት አስገራሚና አስደናቂ እውነታዎች ወደ እናንተ አደረስኩ። በቀጣይስ የማን ተጫዋች ይሰራ፣ የማንስ ታሪክ ይተረክ የሚለውን በ comment ስፍራ አኑሩልን፣ እናነበዋለን። ቻናላችንንም subscribe በማድረግ ቤተሰብ ይሁኑ እያልኩ ተሰናበትኩ። በቀጣይ እስከምንገናኝ ሰላም።